የሰራንበት ሀገር ነው። ወጣችሁ ስሩ። ምናምን አባሽ ነው የምሰራው። ይሄ እንደዚህ እየተጋጋጥኩ የሰራውበት account ኤ እኮ ገንዘብ እንዲያመጣ ነው። የኔ እናት፣ God bless America ሳይሆን መባል ያለበት God bless ጥሩ ጥሩ follower ኦችን። ጨላችሁን ዘጭ አርጋችሁ ወጣች ስሪ ትለኛለች። እንዴ እያንዳንዱ ቁጭ ብሎ ኮምፒውተሩን እየነካካ ወይ ደግሞ እየሸቀልሽ ዕቃ ደርድረሽ ምትመጭ Uber ን ምትነዳ ምረ truck driver እኮ የኔ ሙዚቃ እየሰማ ነው። ሚስት አፍልታልህ ማታውቀውን ቡና እኮ ነው እኔ እያፈላው እያጫጨስኩ ሰላሙን ለሰላም አስገባው እያልኩ ያለው። እና ለእኔ ያንሰኛል gift? ጭራሽ ወጣች ስሪ ትለኛለች። ሌላ ስራ፣ ሌላ ስራ፣ ይሄ እኮ ስራ ነው። ይኸውላችሁ ዳላስ coffee ቤት፣ juice donut ቤት በቅርቡ ክፈች። ጥሩ ጥሩ ነገር ይኸው ሰው ከፋቱት እንጂ እንዴ! ለምንድን ነው mute ያደረጋችሁት guys? ጥሩ ነገር እኮ ነው wish እያደረጉልኝ አሉ። አረ ክፈቻት እንዴ! እኔ ጥሩ ነገር ሲናገሩ አትወድም እንዴ? የዚህ ቤት moderator ኦች ይኸው አንዳንዱ ክፈቺ እንደዚህ በይ ብቃቱ አለሽ ማምዬ አይዞሽ፣ በዚህም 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 እንረዳሻለን ይላል። አንዳንዱ ምን ይላል? ወጣች ስሪ እናቺ አሁን ትክክለኛ ጭንቅላቱ ያስባል። አንዳንዱ ምን ይላል? ይችን ቦታ ለመያዝ ብሎ የለፋውበት የጉልበቴ እግዚአብሔርም አይወደውም የሰው ገንዘብ ሲበላ ሲዘረፍ ነው። ሰው ፈልጌ እያዝናናውሽ መክፈት አለብሽ። Starbucks ሄደሽ 8 ብር 8 ብር ቡና ስጠጭ እኮ ቁጭ ብለሽ አየሩን ለማየት ነው ድባቡን አይደለም። እና ምን ቆልቼ እያፈላውልሽ ሻማ እንደ birthday ሽ እያበረው ፈንዲሻሽን እየፈነዳው ሙዚቃ እየከፈትኩልሽ አንድ money gun ብትሰጪ እንዴት ነው gift ኡን ለማጣጣል የሞከራችሁት? ስራ እኮ ነው። ይሄም ስራ ነው። ሌላ ስራ፣ ሌላ ስራ፣ ሌላ ስራ ሙች አለዋ። ድፍረቷ፣ ይሄን ድፍረት የት ነው ያመጣችው? ግን ሰው እየተሰዳደበ የእኛም ቦታ ለመያዝ አይደል እንዴ ሰውን የምታጠቁሩ አደባባይ ላይ ወጣችሁ። ጭራሽ ወጣች ስሪ ትለኛለች። እንዴት እንደዛ ነው ያልኩሽ። እንደዚህ እንደዚህ በቃ እንደው የሆነ ነገር ነካ ባታረጉት እንኳን ዝም ብሎ የሆነ መተኮስ ነው ባለው መንቀሳቀስ። Tap tap ምን አለው ይሄ እቺ ንግግሯ ራሱ ያስቀኛል። እቺ ነጭ ቅመኳችሁ ምሱ gift ነው ብላለች። ለዚህ ላይ ምሱን ግማሹ በ gift ባርኩት ይላል፣ ግማሹ ምሱ gift። ኧረ አምላኬ ግን የት እንሂድ? እንደው የት እንሂድ ግን guys? አረ ፋራ ሰገጤ አላየው እንደ አራዳ ልጅ አንተ ስሙን ጥራውን የለብሰዋለሁ ብሏል። አንቺ ሰገጤ በይ፣ ዋናው ጨላው ነው። እኔ ከዚህ ስወጣ ስንት ገባ ብዬ ነው check in check out ማድረገው። አንቺ ቁጭ ብለሽ ሰገጤ በይ። ስንት ዓመት ሰገጥን እኮ እዚህ ጋር የኔ ፍቅር። ለዛ ነው ስሪበት። Opportunity ው ተሰጥቷቸዋል። ብትፈልጉ hustle ማድረግ ትችያለሽ። እቃ ምጠሽ መሸጥ እንደው እነዚህ አይነት ወዳጅም ካለ gift ይሰጣል። የሆነ የሆነ ነገር ስሩበት እንጂ ወጠሽ የምቀኝነትሽን ጥግ ያየሁት በዚህ ፀሐይ ወጠሽ ስሪ ትይኛለሽ። ወጣችሁ እኮ እቃ እንኳን የሆነ እቃ delivery drop አድርጎት እንኳን ለማንሳት ያለ ፀሐይ እኮ ዳላስ ያላችሁ ሰዎች በዚህ ሰዓት ወጠሽ ስሪ ትይኛለሽ። እንደው ምን አይነቷ 16 አይደለም አንቺን 32 ሰዓት ያሰራሽ አላዝንልሽም። ስሪ ትለኛለች እንደ ደህና ነገር። አምላኬ የዚችን ሴትዮ ነገር እንዳትቆጥርብኝ እኔ ላይ። ጸጉረና ራሱ መላጣ እሱ ጸጉረና ራሱ መላጣ በየሄደበት የሚላቻታ ቡና አይ ቡና በባዶ አንድ ሳቅ ነው የሚሳቅ፣ አራት ሳቅ አይሳቅም። አረ ሳይኖር አሳቅ የሚል movie አለ። በበለጻ እኮ አይሳቅም። እኛ እናንተን እናስቃችሁ፣ እናንተ እኛ ላይ ሳቁ። እዩ የካናዳ እንኳን እንደው በረዶ ይፈራረቃል። የተፈራረቀበት ሀገር ነው የኔ አባት። Love you too። እሺ bro, bro, love you too። ምን ነው ብር ኑሮኝ ስራ ባልሄድኩ እንዴ! በጣም የሚባልበት ሰዓት እኮ ነው አሁን። ጭራሽ ሂጂ ትለኛለች እንዴ! ገንዘብ እንየው በድጋሚ። ተዘጋጅ። እኛን የጠፋን ፍቅር ነው። Fake እና good መለየት አለባችሁ። አንዳንዴ 50 50 ዶላር fake አለ እንዴ live ላይ guys? Life ን እየኖራችሁ አሳዩን። መጀመሪያ fake ነው ያላችሁት ሰዎች አላችሁ እዚህ አላችሁ ወይ? አላችሁ ወይ? አለን አለን። እናቴ የወለደችና ቤቴን አንኳኳ።
ሽጉጤን አቀብለኝ ብሏል ሞጣ። ዋናው ጨላው ነው የሚያስፈልገው። ስድብና እንትን አይሰራም። ይዛችሁ ነው ወጣች ስሪ ትይኛለሽ፣ ግን አንቺ ፋራ እኮ ነው ገንዘብ የሚይዝ የተባለው። ለነገሩ ትክክል ነው። ይሄ ፋራው እኮ ነው ገንዘብ እየያዘ ያለው አሁን ችግሩ። Baby ገንዘብ ሲመጣማ ትመጫለሽ። Baby baby ገንዘብ ሲመጣማ ትመጫለሽ እኮ baby። ፋራው እኮ ነው አሁን ገንዘቡን የያዘው። እቺ ምን አላት? እቺ ዝም ብሎ ለ sign ነው sign ገንዘቡ አለ ለሁሉም ነገር ብዬሻለሁ። Fake ኡ ገንዘብ እስካሁን አለ እኮ fake ኡ ገንዘብ አለ እስካሁን ድረስ ምረሙት። ለምን እዚህ ሀገር እኮ ፋራ መሆኗን መታውቋት ያስከስሳል እኮ። ታክሲ ሳይከፈል ታክሲ ሳይከፈል ገንዘብ እንዴት ይቀመጣል? እንዴት ነው? እናቴ ወለደችና በዚህ ሰዓት ውጭ እና ስሪ ትይኛለሽ፣ ግን real money ግን የሚለይ የለም። ሁላችንም ከእውቀት ነፃ ነን። እዚህ አካባቢ ያለን ሰዎች ሳብ ይላል። ሁላችንም ከእውቀት ነፃ ነን እንዴ guys? እኔ አሁን ያለኝን ንብረት ማሳወቅ ብቻ ነው የቀረኝ እዚህ ጋር። አሁን እስቲ ሙሉ ህይወቴን እንግዲህ አሳይቻለሁ። የቀረኝ ደግሞ ያለኝን ቢዝነስ ማሳየት ብቻ ነው እዚህ ጋር። ጎንደር ጎንደር የሚል ቦታ ላይ ደግሞ ከፍቼ ነው ማሳይሽ። ጠብቂኝ። እኔ በጣም ገራሚ ልጅ ነኝ የምልሽ በምክንያት ነው። የምራመድበት ሰዓት ነው የምተኛበት ሳይሆን አሁን። እና አንዳንዴ የቀረን ነገር እንግዲህ ያለኝን ንብረት ማስቆጠር ነው። ለፍርድ ቤት ላይ ነው እንግዲህ እኔ ፍርድ ቤት ሩዝ ቀቃያት መጣችሁ ማዳም ለቀቀች። Comment ነው ያነበብኩት። ወጣች ስሪ ትለኛለች እንዴ? ምኑን ከምን ነው ላረገው ነው ብለሽ የምታለቅሹ? ለዛ ነው ነቃ ደንገጥ በይ የምልሽ። 100ን ወደ 50 መቀየር ትችያለሽ ጭንቅላት ካለሽ። ያስከስሳል። በዚህ ሀገር cash ቤት ውስጥ ማስቀመጥ ያስከስሳል፣ ያስከስሳል። ሰዎች ብዙ ነገር ሊሰሩ ገንዘብ እኮ ያወጣሉ ባንካቸው ላይ። ለመክሰስም እኮ ገንዘብ ያስፈልጋል። ለመክሰስ ሰውን ለመክሰስ አንዳንዱ እንዲህ ላሉ አሜሪካ ይላል። ለ lawyer ም ገንዘብ ያስፈልጋል። ወይዘሪት እኔ አንቺን ማቆም ከፈለኩ አቆምሻለሁ በጭንቅላትሽ በደንብ አድርጊ። እኮ ፋራ ናት፣ ገንዘብ አወጣ ታሳያለች። በደንብ አሳይሻለሁ። ሳሳይሽ አንቺ ማየት ነው አለማየት ነው የምችይው። ይኸውላችሁ በራ በራ ጠፍቶ ነበር ስልኬ። አንድ ሰው አንድ ነገር ሲያሳይሽ ፈልጎ ነው የሚያሳይሽ። እኔ ጎንደርን ተወለድኩበት አልኩ እንጂ ጎንደርን ገዝቼዋለሁ እንዲህ በሊዝ። ሁለተኛ እንዳጽፍ እዚህ ቤት mute አድርጌያለሁ። ዝም ብለህ ቁጭ ብለህ አዳም። 10 ጊዜ ጎንደር ሄድኩ ጎንደር ሄድኩ ላይ እና ብርቅ ነው እንዴ ጎንደር መሄድ? እንኳን ሄድካ ልትዝናና ነው ሄድክ። እንዴ የኔን ዘመዶች ልጠይቅ ሄድክ አልመሰለም? 10 ጊዜ ጎንደር ሄድኩ ይለኛል። አረ ምን አይነት እንዴ! እንኳን ሄድክ ታዲያ ወጣት አይደለ እንዴ አንተ? እንዲህ እንደው አንዳንድ ቀይ ወንድስ እንደው ወይኔ ኧረ በስመ አብ። አሁን ይሄ ገብታችሁ ብታዩት በቃ በጣም ቆንጅዬ ልጅ ነው ምናምን ይጃጃልብኛል። እዚህ ጋር ጎንደር ሄድኩ እያለ ወር ሊሞላው ነው ሄድኩ እያለ እና ጎንደር መሄድ ምንድን ነው ታዲያ? የጎንደር ልጅ አዲስ አበባ ይገባ የለ እንዴ? እኛ እንኳን አዲስ አበባ ስንገባ አዲስ አበባ ገባን አላልንም። እንግዲህ ይሄ እንደዚህ ነው። እነሱ እንደ ብርቅ ነገር ነው የሚያዩት። ከክፍለ ሀገር መጡ አዲስ አበባ መዝናናትን እንዴ ጭራሽ እንዴ ጎንደር ሄድኩ እያለ ልቤን ያወልቀኛል። እና እንኳን ሄድክ እንኳን ዛሬ በ plane በሚካሄድ deport እንዳትደረግ ከጎንደር እንዴ ያው ሳምንቱ ሙሉ ጎንደር ሄድኩ ይለኛል እየመጣ እየጻፈ የኔም ቤተሰቦች ሊጠይቅ የሄደ እኮ ነው የሚመስለው። ስመር እንደው አንዳንዱስ እንደው ምን ልብ አውልቅ ነው በእግዚአብሔር። ኧረ አምላኬ በቤቱም በውጩም ማርያምን ይጃጃላል። ከበቀደም ጀምሮ ጎንደር ሄድኩ እያለ የእኔ ዘመዶች እንግዲህ እዚህ ያሉ ወጥ ሰርተው እንዳይጠሩ በደህና ቀን ወጠናል። እኛ ሰብሰብ ብለን ወጪ የለም ምን የለም እንዴ እንዲጠሩ ነው ወይስ ምንድን ነው? ደህና ደህና ጓደኛ የለ አገር ለቆ ወጥቷል። እንግዲህ ጓደኞቼንም ደውዬ እንዳላስጠራ ቤታቸው ደግሞ ዘንድሮ አይታመንም። የመንግስት እጅ ሊኖርብህ ይችላል። እንዴት ነው አምኜስ ወደ ቤተሰቦች የምልክ? አንዳንድ ቆንጆ ወንድ ግን ጀልጃላ ጀልጃላ እየሆነብኝ ነው። እኔስ እንዲህ አሁን ይሄ በጣም የሚያምር ልጅ ነው። ጅል ሆኖ እንዴ ዘንድሮ? ኧረ መነቃበት ዘመን ልድረስ አምላኬ። ዘመኑ ትክክል ነው። ማርያምን ኧረ ድሮ ቆንጆ ወንድ እኮ ነቃ ደንገጥ ያለ ነው። ንቃታችሁ ይወሰድባችሁ እንዴ እዚህ ቲክቶክ ላይ ማርያምን። አሁንማ የሆነ ወንድ ልጅ ኪሱ ይኑረው እንጂ መልኩ ችግር የለም የተባለውን አሁን ዘመን ላይ ደረስኩኝ። በቃ አሁን ነው የደረስኩት እኔ ይህን ዘመን የደረስኩት አሁን ገና ነው። በቃ ይህ ምን confidence ያለው በወንዱም በሴቱም ብታዩ ይሄ ቆንጆ ስልክክ ያለው ምናምን ሲጃጃል ነው የምታዩት እዚህ ቲክቶክ ላይ። ይሄ ልጅ አሁን አይታችሁት ከሆነ አቋሙ ምኑ በቃ ደስ የሚል ልጅ ነው። ግን እዚህ ጋር ጎንደር ሄድኩኝ ይለኛል። እኔ ጎንደር ላይ ተወለድኩበት እንጂ አገሩን ገዝቼዋለሁ እንዲህ አባቴ። እሱንም ኤርትራ ናችሁ እያሉ አስሬ እየነገሩን ነው። የትኛውን ጎንደር ነው የምትነግረኝ ለእኔ? አንዱ ይመጣና የጎንደር ሙዚቃ ክፈች ይለኛል። ከልጅነቴ እስከ እውቀት ድረስ እስካሁን ወልጄ የጎንደር ሙዚቃ ስዘፍን ስሰማ ይሄ አሁን እናንተ ያዙ ልቀቁኝ የምትሉበትን ቀሚስ እኛ በልጅነታችን ነው ህፃናቱ ነን። እናቴ ማረሚያ ቤት ትሰራ ነበርና ያኔ እነዚህ ሸማቃ ምናምን የሚሰሩ ፈትል የሚሰሩ ሰዎች እነሱ ናቸው የሚሸጠው። ማረሚያ ቤት ነበረ ትክክለኛው የጎንደር ልብስ የሚሸጠው ነበር። በልጅነታችን ነው የለበስነው። ያንን እየለበስኩ ያደግኩ ልጅ እዚህ ጋር መጠህ ትመጣና ልክ ምን የመሰለ Afrobeat ተከፍቶ የጎንደር ሙዚቃ ክፈችልኝ ይላል መጥቶ። እንድትወደዱ ነው። ያውን አንዳንዱ ጎንደሬ ነኝ እያለ ሰውን እንደሚገሸልጠው ገንዘቡን ተከልም እንዴ ጎንደር ላይ ጃን ተከሉ ዋርካ ሂደህ ምን አባ ገባኝ እኔ። ሁለተኛ እንዳትጽፍ እዚህ ቤት mute ነው ያደረኩ። ነገ ትመለሳለህ እንዳትደግመው እንዴ ያቆኛል። እዚህ ደግሞ እንዴ ጎንደር ነው የሄድኩ፣ አዲስ አበባ ነው የሄድኩኝ፣ አዲስ አበባ ነው የሄድኩ እያለ ሰው ይጽፋል። እንደዛ እንደማለት እኮ ነው። ሰው መጥቶ ጎን አዲስ አበባን ታውቂዋለሽ ሲባል ያኔ አዎ last year እኮ ሄጄ ነበር ምናምን ተብሎ በሆነ በአጋጣሚ ሊወራ ይችላል። እየመጣ ጎንደር ሄጄ ነበር የምትለኝ እኔ ስታየኝ ቅድመ አያትህን እመስላለሁ እንዴ? እንዳትጽፍ ሁለተኛ እዚህ ቤት መጣ አንተ ላይ ነው ማራግፍብህ። እንግዲህ ንዴቴ ያው በጓያ ስር ሽምብራ ይገባል ነው እንግዲህ። እንዴ ኧረ እኔ ደቧ ነው እዚህ ጎረቤት አበሻ የለም እንግዲህ ስክ ብላ ካየችኝ እንደ አባቷ ታየኛለች ብዬ ማለት የማይቀርም በቃ በመጣው በጓያ ሀገር ሽምብራ ይገባል። በጆኒ እግር አንተን ነው ማስገባ። አንተ እንዳጠብሽ ማምዬ ትለኛለች ሳምሪ። ከጠበስኩ የሌላ ዜጋ ከሆነ ምን አይነት ብሔር ሊሆን ይችላል ብዬ ሳስበው I don't know, I don't know። ከኔ ባህሪ ጋር የሚሄድ ሰው መፈለግ አለብኝ። Like freedom የሚገባው። እኔ እኮ አልጨቃጨቅም እኮ guys፣ እንደዚህ like በጣም እንትን ካላለኝ በስተቀር መጨቃጨቅ አለ። ስለቆየ ወሬ ራሱ የሚያወራኝ ሰው አልወድም። እኔ ያኔ እኮ እንደዚህ ያደርግሻል አይደለ ለምንድን ነው የምታደርጊው ብሎ fight የሚያደርጋል። እሷም አንዳንዱማ ነዝናዛ ነው፣ አይድረስባችሁ። ወይ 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 አትመልሱኝ ወደዛ። ከያዝኩ እኔ አልለቅም፣ ግን አልይዝም። Like እንደዚህ መነዛነዝ አልወድም እኔ። ኧረ አሁን ደግሞ ባለፈ ነገር ልትጨቃጨቅ ነው እንዴ? ነው በቃ እንደዛ ነው የምዘጋው እንጂ ጭቅጭቅጭቅጭቅ የሚያደርግ ነዝናዛ ሰው አልወድም እኔ። አንዳንድ እኮ by the way አንዳንድ ሰዎችም ውሸታም ናቸው። ብኝ ሆዴ ጨንቆኛል። እዛው ሌላ stress ደግሞ ችግር መስማት አልወድም። እዛው እዛው የራሴን problem መጀመሪያ fix ባርኩ። ሌላ ጭንቀት ደግሞ ወይዘሪት እኔ ስጨነቅ ማን አዳምጦኛል? ራሴን ራሴ ነው ማዳምጠው። ሌላ ጭንቀት ደግሞ አረ ወደዛ ያለኝን ራሴ በቻልኩት። Thank you የኔ ማር ጨንቆኛል። ሌላ ጭንቀት ደግሞ ወይ ጉድ! እኔ አልፈልግም የሰው ችግር መስማት፣ የራሴን ችግር በፈታው። ለልጆቼ እኔ ጤነኛ መሆን እፈልጋለሁ። እኔ ችግሬንም ደውዬ ለሰው ማውራት አልወድ። ሌላ ቦታ ሌላ ቦታ ሂጂ እንጂ እናትዬ፣ ሌላ ቦታ ሂጂ። እኔ ጭንቀት መስማትም አልፈልግም።
እኔ ሲጨንቀኝ ማን ይረዳኛል? ቤቴን ዘግቼ ነው እኔ ጭንቀቴ ማራግፍ እኮ። የሚያጽናናንን የጠፋ እንጂ ችግርማ እኮ ብዙ ፓኬጅ ችግር አለ እዚህ ማይፈታ ችግር። ይኸው ስንት ዓመት ማይፈታ ችግር ነው ያለው። ራስሽ ችግርሽን፣ thank you የኔ ፍቅር፣ ራስሽ ችግርሽን መንገድ ፈልገሽ ችግርሽን መወጣት አለብሽ የኔ እናት። እኔ ችግሬን መንገድ ፈልጌ ነው መወጣው፣ ዳርዳሩን ገደል እንዳልገባ ብዬ። እምጋጋጥ እኮ ችግሬ ውስጥ ለመውጣት ነው። ሌላ ችግር ደግሞ እንድሰማ፣ ኧረ እኔ ችግር መስማት አልፈልግም። እዛ stress ደግሞ ለመስጠት እኔ ችግር ማረዳውን ችግር መስማት አልፈልግም። ሲጀመር አዲስ ሙዚቃ ወጣ ነው እንዴ? እኔ እናት አለማንችን ልከስክስ ዝም ብዬ ሴትዮ አይ ታምራት ገለታ ያኔ ለእኛም ጠንቁለ ቢሆን በሚያሳፍርበት ጊዜ እኮ እዚህ ላይ መጠው እኮ የሚጠነቁሉ ህብረተሰብ ያለ እና ፍቅር አዲስ ብታስጠነቁል አስጠነቆለች ብላችሁ ምጮው ሰዎች እኮ የምታስቁት ይሄው ስላስጠነቆለች ነው መፍትሄ ያገኘችበት ህይወቷ ላይ። ለአንዳንዱ ይሰራል፣ ጠንቋይ ለራሱ አያውቅም ይላል። ራሱን ጉድጓድ ውስጥ ጨምሮ ይኸው እሷ ብልጭ ድርግም ትላለች እናትዬ። ወይ ጉድ! አንዱ ጣፈንታ እኮ እኔ እቺ የ40 ቀን እድል እኮ ስሜን ሲያወጡልኝ ታገላሉኝ ይኸው እስከ 40 ዓመት ይታገላለሁ ብሏል አንዱ ልጅ። ታገል ብለው ስሙን አወጣውለት እኮ ነው። የእድልም የስምም ዕጣ ፈንታ አለው። እናት አባቴ ሲያወጡልኝ ታገላሉኝ ይኸው እስከ 40 ዓመቴ እስር ቤት እታገላለሁ አለ። ይታገላል። አበበ ብርሃኔ የት ላይ ነው ያለ? እሷ የት ነው ያለች? ይኸው ለውጣቸው። እሷ ቀልታ እምቦቃቅላ መስላለች። እሱ ምን መስሏል? ያንን ሶፋ። እቺ ምንድናት? Life፣ የ life ጉዳይ ነው እኮ። እኔ አሁን በእሷ እድሜ ያለው ነው የምመስል። እዚህ ላይ ቁጭ ብዬ እኝኝኝኝ እላለሁ። እሷ ሴት ናት። እሷ የ teenager ልብስ ለብሳ ብልጭ ድርግም የሀገር ልጅ ነኝ ብላ መጣች። ጨረስ እንደምወዳት ክርስቶስን ክለብ ውስጥ ምናምን ተገናኝተን እናውቃለን። እና ደስ ምትል በቃ አራዳ ታውቃላችሁ። እግዚአብሔር ኧረ እኛንም እየን ተው ፈጣሪ ተው፣ ኧረ ተው፣ ኧረ እኛንም እየን። አዲስ ቡና አፍሉ ብትሏቸው ያፈላሉ። በካልች ነው የሚመቱት። ይሄን ሲኒ ቁጭ ብላ ታፈላለች። ፍቅር አዲስ እንደኔ እጣ ፈንታ እኮ ችግር እኮ ነው ክርስቶስን እግዚአብሔር women power የሚባሉ እኮ እነዚህ ናቸው። በቃ ነቃ ደንገጥ ብለው በቃ እንደዚህ እንደው ሜካፕን ቢኖርም እሷ ታስታውቃለች። ፈገግታዋ ትክክለኛ ፈገግታ ነው። በአካልም ሳያት እንደዚህ ነው። በቃ እንደዚህ በቃ ሰው ሲያምርበት ደስ ይላል። እነሱ እኮ አሁን ትላልቅ ሰው ናቸው። እንግዲህ እኛስ ቁጭ ብለን ይኸው ድስትና ማስላለን። አንዳንዴ እኮ ትክክል እኮ ነው እቺ ህይወት። አንዳንዱ አርቲስት ይለፍልስ ሲለው መግቢያ ቀዳዳውን ያውቀዋል። አንዳንዱ ደግሞ ነጠላ ዜማ ወጥቶ በቃ ቀስሞ ሰበር ብሎ በዛው ሁለተኛ እንዳትዘፍን ዘፈን ላይ እንዳትደርስ የተባለ ይመስላል። አንዳንዱ ደግሞ እያደረ፣ አሁን እሷ እናቴ ራሱ በጣም የምትወዳት ሙዚቃዋን። አንዳንዱ እንዳትደርስ የተባለ ይመስላል ሙዚቃ ላይ ክርስቶስ። ይሄ ምንድን ነው? እጣ ፈንታ፣ እጣ ፈንታሽ ነው። በቃ እድሜ ልክሽን እኝኝ በቃልሽ እኝኝ አድርጎ ይቀር እና አንዳንዴ የጊዜ ጉዳይ ነው ብሏል ሁሉም ነገር ይኸውላችሁ። እሷም ሁሌ እንዳበበች ነው። ይጨምርልሽ የኔ እናት። መሰሉ ፈንታውንስ መሰሉ ፈንታውን ተሳስቻለሁ። ስሟ እሷም አለች በቃ እንደተሽከረከረች እንዲያው ሂጂ ሂጂ በሪ በረሪ ይለኛል እንዳለች አለች። አንቺ አሮጊት እያለ ይጽፋል ይሄ ህብረተሰብ እዚህ ታች ላይ። እነሱ አሁን family የታወቁ ናቸው። በጣም ሙዚቃ የታወቀ ሙዚቃ ነው የሚዘፍኑት ከድሮ ጀምሮ። እየሄዳችሁ TikTok ላይ እቺ የወርቅ አይተነ ምናምን ሚስት ነበረች ነው። እሱ አሁን አሳ በለው በለው አሳ በለው በዚህ ስመጣ በዚህኛው እሷንም ለካ ደፍቶ ጥሏታል። ይሄ እንትና ማነው ታምራት ገለታ አንዱን ደፍተህ አንዱን አበባ አስመስለህ ራስህን ጀልከተህ። የእያንዳንዱ ሰው ህይወት እኮ የተለያየ ነው። ይኸውላችሁ ያችኛዋን ቀብሮ እችኛዋን እያዘፈነ ራሱም ገደል ውስጥ ገብቶ እንደዚህ ነው ህይወት። ህይወት ትሽከረከራለች። እንደዚህ ነው guys። እችኛዋን ደግሞ ልክ ስትዘፍን እንደው እንደ እድሜሽ ብትሆኝ ምን አለ ይልሻል አበሻ። ነቃ ደንገጥ ስትይ አይወድም። እሱ አሁን mic ኡን ይዛ እዛ ላይ ስትዘፍን እች አሮጊት ይላታል። ቆንጅዬ ናቸው፣ ቤተሰቦቻቸው የታወቁ ናቸው በዘፈን ምናምን። ግን የሰው ልጅ ቅስም ለመሰበር ይሯሯጣል። እንደሷ መሽከርከር ነው አሁን እኔ እንደዛችኛይቱ መሽከርከር ነው። እጅ ከሰጠ ትወድቃለህ። ሊጥል የተዘጋጀ ህብረተሰብ ነው ያለ እዚህ ጋር። Mute አድርጌሻለሁ። እዛው ቁጭ በይ። አሳዘንሽኝ እያላችሁ ሰውን እያላችሁ የምትቀብሩ ሰዎች አለ። እንዲህ እያላችሁ ነው ሰውን አንገት የምታስደፉት። ነገር happen አድርጎባችሁ ምስኪን ስታሳዝነኝ እኮ የሚሉ ሴቶቹ ቀባሪዎች እነሱ ናቸው።